ኢትዮጵያ በቀጣናው የንግድ ዕድሎችን ለማሳደግ ቁርጠኛ መሆኗን የንግድና ቀጣናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገለጹ። የቢዝነስ ማጎልበቻ መድረክ በአዲስ አበባ እየተካሄደ ሲሆን ኢትዮጵያ አስተማማኝ የትብብር ማዕቀፍን እውን ለማድረግ በትጋት እየሰራች መሆኑን ሚኒስትሩ በመድረኩ ላይ ተናግረዋል። የምግብ ስርዓት ቅንጅታዊ አሰራርን ለማጠናከር የሚያስችል ውይይት ተደረገ። በጤና ሚኒስትር ዶክተር መቅደስ ዳባና በግብርና ሚኒስትሩ ዶክተር ግርማ አመንቴ የተመራ የኃላፊዎች ቡድን የምግብ ስርዓትና ኒውትሪሽን ጥምር የሚኒስትሮች steering ኮሚቴ ውይይት ተካሂዷል። ኮሚቴው 15 የሴክተር መስሪያ ቤቶችን ያካተተ ሲሆን በሰቆጣ ቃል ኪዳን ፕሮግራምና በኢትዮጵያ የምግብ ስርዓት ትራንስፎርሜሽንና ኒውትሪሽን ሴክሬታሪያት በተከናወኑ ስራዎች ላይ ውይይት ተደርጓል። በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ከሀገሪቱ የፍትህ ሚኒስትር ጋር የድንበር ተሻጋሪ ወንጀሎችን በጋራ ለመከላከል የሚያስችል ውይይት አደረጉ። የንግድ ሁኔታን ለማሻሻልና በሁለቱ ሀገራት የፍትህ ተቋማት መካከል ያለውን ግንኙነት ስለማጠናከር መምከራቸውንም በጅቡቲ የኢትዮጵያ ኤምባሲ ገልጿል። በፌዴራል መንግስት ለ2017-18 የምርት ዘመን የተገዛ የአፈር ማዳበሪያ ወደ ትግራይ ክልል እየተጓጓዘ መሆኑን በክልሉ ጊዜያዊ አስተዳደር የእርሻና ተፈጥሮ ሀብት ቢሮ አስታወቀ። ለቀጣይ የምርት ዘመን ለክልሉ 1 ሚሊዮን ኩንታል የአፈር ማዳበሪያ እንደሚያስፈልግ የቢሮው ምክትል ኃላፊ አበራ ከደነው ተናግረዋል።